መርሃባ። በዛሬው ቪዲዮአችን ደግሞ እስቲ አረብ ሀገር ላላችሁ የማዳም ቅመሞች በባለፈው የሰራሁላችሁን የአረቦች የምግብ ቪዲዮ ላይ ልትከቷቸው የምትችሉ ጠቃሚ የቅመማ ቅመም ስያሜዎችን ለእናንተ በሚረዳ መልኩ መርጠን ይዘንላችሁ መጥተናል። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረብኛ በቀላሉ የምንማማርበት አረብኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮውን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ በአረብ ቤት የምግብ ስራ ላይ ላላችሁ ሴት እህቶቻችን በሙሉ የቅመማ ቅመሞችን ስያሜዎች በቀላሉ የምናስተምራችሁ ሲሆን እስከ ቪዲዮ መጨረሻ አብራችሁን እንድትቆዩ ስንል ጥሪዬን አስተላልፋለሁ። ቁንዶ በርበሬ በአረብኛው فلفل أسود፣ فلفل أسود። እዚህ ጋር أسود ማለት ጥቁር ማለት ነው በአረብኛ ፍቺው። ነጭ ቁንዶ በርበሬ فلفل أبيض፣ فلفل أبيض። እዚህ ጋር أبيض ማለት ነጭ ተባብለናል። ቀረፋ በአረብኛው ቀርፋ ይሉታል። ቀርፋ። ቅርንፉድ በአረብኛው ቅርንፉል፣ ቅርንፉል ይሉታል። አንዳንድ ጊዜ ግን እኛ ለማውራት ቅርንፉድ ብንልም እንደሚረዱን ማወቅ አለባችሁ። እዚህ ጋር በሌላ የአረብኛ አነጋገር ላይ ምስማር እያሉ የሚጠሩ የአረብኛ ተናጋሪዎችም አሉ። ምስማር፣ ቅርንፉል ወይንም ምስማር እንለዋለን። ሰናፍጭ بزور الخردل፣ بزور الخردل። እዚህ ጋር خردل ማለትም ይቻላል። ነገር ግን ከነሙሉ አረቦች ሲጽፉት بزور الخردل እያሉ ነው የሚጠሩት። እዚህ ጋር በኢትዮጵያ የምናውቀው ሰናፍጭ ከሌላ ነገሮች ጋር አንድ ላይ ተደባልቆ በሱፐር ማርኬት ሲሸጥ በእንዲህ መልኩ እናገኘዋለን። ይህ የምትመለከቱት mustard ይባላል። የሚሰራውም ከሰናፍጭ መሆኑን ከወዲሁ ማወቅ አለባችሁ። ይህ የምግብ ማባያ አብዛኛው ጊዜ በአረቦች ዘንድ የምናውቀው ለዶሮ ማባያ እንዲሁም ደግሞ በርገር እና የተለያዩ ምግቦች ላይ እንደ ማባያ ሲቀርብ ይስተዋላል። Mustard፣ ተልባ፣ بزور الكتان፣ بزور الكتان። እዚህ ጋር كتان ማለትም ትችላላችሁ። እዚህ ጋር አንድ ነገር ልጨምርላችሁ። ተልባን በዱቄት መልክ አስቀምጠን ከመጠቀም ይልቅ fresh ኡን ወይንም በአዲስነቱ መጠቀሙ የተሻለ ነው። ጥቁር አዝሙድ حبة السودا፣ حبة السودا። በሌላ የአረብኛ ተናጋሪዎች ዘንድ ደግሞ حبة البركة ይሉታል። حبة البركة። እስቲ እናንተ የምታውቁትን ሌላ አነጋገርም ካለ በ comment ላይ አስቀምጡልን፣ መማማሪያ ስለሚሆነን ማለት ነው። ነጭ አዝሙድ አጅዊን፣ አጅዊን ይሉታል አረቦች።
ሄል አብዛኛው ጊዜ በሻይ ላይ የምንጠቀመው የቅመማ ቅመም አይነት ነው። በአረብኛውም ሄል ነው። ኮረሪማ الهيل أسود ይሉታል አረቦች። الهيل أسود እዚህ ጋር ሂል የሚሉም የአረብኛ ተናጋሪዎችም አሉ። ሂል ብላችሁ ብትጠሩም አረቦች ይገባቸዋል። አንዳንድ የአረብ አሰሪዎች ሀበሽ ሄል እያሉ ይጠሩታል። ኮረሪማን ሀበሽ ሄል ይሉታል። የድንብላል ፍሬ ኩዝብራ፣ ኩዝብራ ወይንም ደግሞ በአረብኛ ሙሉ ስያሜው بذور الكزبرة ይሉታል። بذور الكزبرة። የእንስላል ፍሬ ሽመር፣ ሽመር ወይንም ደግሞ ሸበት ይሉታል በሳውዲዎች። ይህ የቅመማ ቅመም አይነት አብዛኛው ጊዜ በሻይ መልክ ተፈልቶ ለኩላሊት በሽታ መፈወሻ ሲጠቀሙት ይስተዋላል አረቦች። ሸበት ወይንም በአማርኛ ፍቺው የእንስላል ፍሬ። ከሙን በአረብኛውም ከሙን ነው። ከረዌ አረቦች ከራውያ ይሉታል። ከራውያ። እዚህ ጋር አንድ tip ልስጣችሁ። ከዚህ በፊት የአረቦች የምግብ ቪዲዮን የሰራውላችሁ ላይ መግሪብ የተሰኘው የአረቦች ምግብን ለመስራት ይህ ከራውያ የተባለው የቅመም አይነት ይጠቀሙታል። እንዲሁም የአረብ ሴቶች ሲወልዱ መግሌ የተባለው የአረቦችን ጣፋጭ ምግብ ለመስራት ይህንን የቅመም አይነት ሲጠቀሙት ይስተዋላል። ከራውያ። አኒስ በአረብኛ ፍቺው ነጅመት አልየንሱን፣ ነጅመት አልየንሱን። እዚህ ጋር ነጅመት ማለት የኮከብ ቅርጽ ስላለው ኮከብ እንደማለት ነው። ነጅመት ማለት። ገውዝ ጀውዛ አልጠየብ፣ ጀውዛ አልጠየብ ወይንም ደግሞ በአንዳንድ የአረብ ክፍሎች ላይ ባህር ጠዋቢል ይሉታል። ባህር ጠዋቢል። እርድ ኮርኮም፣ ኮርኮም። ጦስኝ በአረብኛው زعتر፣ زعتر ይሉታል። ፌጦ በአረብኛው ሀበ ረሻድ ይሉታል አረቦች። ሀበ ረሻድ ወይንም ደግሞ ቱፋ የሚሉ የአረብኛ ተናጋሪዎችም አሉ። ቱፋ። ነጭ ሽንኩርት ሱም፣ ሱም። ዝንጅብል ዘንጀቢል፣ በአረብኛው ዘንጀቢል ይሉታል አረቦች። የሾርባ ቅጠል አረቦች በቅዱኒስ ይሉታል። በቅዱኒስ። የስጋ መጥበሻ ብለን የምንጠራውን ሮዝመሪ እያሉ ይጠሩታል አረቦች። ሮዝመሪ። በሶ ብላ ወይንም basil የምንለውን በአረብኛ ፍቺው ሪሃን ሪሃን። ፓፕሪካ በአረብኛው فلفل أحمر ይሉታል አረቦች። فلفل أحمر። ይህ የቅመም አይነት በርበሬ ሲሆን የማያቃጥል የበርበሬ አይነት ነው። ጥምዝ فلفل طويل فلفل طويل። የላውሮ ቅጠል በአረቦች ورق الغار ይሉታል። ورق الغار። እዚህ ጋር አንድ tip ልጨምርላችሁ። የደረቀ ሎሚ ليمون أسود ይባላል። ليمون أسود። ይህንን የደረቀ ሎሚ አረቦች ከላውሮ ቅጠል ማለትም ورق الغار አንድ ላይ በመደባለቅ ለማንኛውም የአረቦች ምግብ ላይ እንደ ቅመም ነገር ሲጠቀሙት ይስተዋላል። አብዛኛው ጊዜ መረቅ ነገር ያለው ነገር ሲሰራ ለምሳሌ ከዚህ በፊት እንደሰራውላችሁ እንደ መጅቡስ እና ብሪያኒ ያሉ የአረቦች ምግብ ላይ ሲጠቀሟቸው ይስተዋላል። እነዚህን ቅመሞች ليمون أسود እና ورق الغار አንድ ላይ ተደባልቀው አረቦች ኩሽና ላይ እንደ ማንኛውም የቅመም አይነት ይጠቀሙታል ማለት ነው። እንግዲህ በዛሬው ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡ። አብራችሁን ስለቆያችሁ ክብረት ይስጥልን።